እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃ እጅግ በጣም አስደሳች መረጃ ነው። በቤት ውስጥ ለምትሰሩ በጣም በጣም ደስ የሚል መረጃ ወጥቷል። አዲስ ሕግ ወጥቷል። በዩናይትድ አረብ ኤምሬት በቤት ውስጥ ለምትሰሩ በሙሉ በጣም መልካም የሚባል፣ ከዚህ በኋላ ብዙ ችግሮችን ይቀርፋል ተብሎ የታመነበት አዲስ ሕግ በዩናይትድ አረብ ኤምሬት መንግስት ወጥቷል። በቅርቡም እንግዲህ ተግባራዊ መሆን ጀምረዋል። ምንድን ነው፣ እንዴት ነው የሚለውን ሙሉ ዝርዝር መረጃን ወደ እናንተ የማደርሳችሁ ይሆናል። እጅግ በጣም አስደሳች ነው። እጅግ በጣምም ተጠቃሚ የምትሆኑበት አሰራር ነው የተዘረጋው። ምንድን ነው የሚለውን መረጃን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻ ተከታተሉት። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደጠቀስኩት እንግዲህ የዛሬው መረጃ አስደሳች መረጃ ነው። በግሌ ደስ ብሎኛል። ምክንያቱም ይህ ትልቅ ማሻሻያ ነው። የዩናይትድ አረብ ኤምሬት መንግስት አዲስ ሕግ አውጥቷል። ይህም እንግዲህ በቤት ውስጥ የሚሰሩ housemaid፣ እንደዚሁም ደግሞ nanny፣ የቤት ሰራተኞች፣ ሞግዚቶች፣ ህፃናትን የሚንከባከቡ nanny ዎች ማለት ነው። እነሱን የተመለከተ አዲስ ህግ አውጥቷል። ይህም ህግ እንግዲህ ከዚህ በኋላ በኤጀንሲ ሳይሆን ቀጥታ የዩናይትድ አረብ ኤምሬት መንግስት ራሱ መስሪያ ቤት ከፍቶ ተድቢር የሚባል ድርጅት አለ። በዛ ድርጅት አማካኝነት ውል ተዋውላችሁ ወደ ስራችሁ ትገባላችሁ ማለት ነው። ማንም ሰራተኛ የሚፈልግ አሰሪ እንደ በፊቱ በየኤጀንሲዎቹ በመሄድ መሀል ላይ ደላላ ገብቶ ብዙ ታሪኮች አሉ። እንደምታውቁት በርካታ እህቶቻችን ተጎድተዋል። ደሞዛቸውን ሰርተው ተከልክለዋል። አካላቸው ጎድሏል። የሞቱም አሉ። በርካታ ብዙ ነገሮች ደርሷል። ከዚህ በመነሳትም የዩናይትድ አረብ ኤምሬት መንግስት እንግዲህ ነገሩን ለማሻሻል የሰዎች መብት እንዲከበር፣ ሰብአዊ መብታቸው እንዲከበር፣ የሰሩበት ደሞዝ እንዲከፈላቸው፣ አካላዊ ጥቃት እንዳይደርስባቸው ይህንን ሁሉ ለማስቀረት ነው እንግዲህ ተድቢር የተባለ የመንግስት መስሪያ ቤት ኃላፊነቱን ወስዶ ካሁን በኋላ ማንም ሰው ሄዶ ሰራተኛ ማምጣት ቢፈልግ ቀጥታ ሄዶ ከዛ ከተድቢር ነው የሚያመጣው ማለት ነው። እኔ በግሌ ተድቢር ሄጄ አናግሬያቸው ነበረ። ነገሮችን ለማየት ሞክሬ ነበር። እዛ ሄጄ በጣም በጣም አሪፍ ነው። በግሌ እንዳየሁት እንግዲህ በርካታ ሀገር የቤት ሰራተኞች አሉ። ኢትዮጵያውያን ነበሩ፣ ፊሊፒንስ ነበሩ፣ የፊሊፒንስ ዜጎች ነበሩ፣ ስሪላንካዎች፣ ህንድ፣ ኢንዶኔዥያ፣ የተለያዩ nationality ያላቸው እዛ ቦታ ላይ አይቻለው። እንግዲህ የመጀመሪያው ጥቅሙ ልክ እንደ company ነው ማለት ነው። ውድ የኢትዮ ቤተሰቦች፣ company ነው። ልክ ማንኛውም ሰው እዚህ ሀገር በ company በሹፍርና ሊሆን ይችላል። በተለያየ እንግዲህ በ company ሲሰራ ያለውን መብቶች ታውቃላችሁ። 8 ሰዓት ነው የሚሰራው። Off አለው፣ insurance card አለው ቢታመም፣ እንደዚሁም ደግሞ ልክ ኮንትራቱን ሲጨርስ፣ አገልግሎቱን ሲጨርስ የአገልግሎት ክፍያ ይከፈለዋል ማለት ነው። The same ነው ይሄም የሚሆነው። ስለዚህ እረፍት አላችሁ፣ ተዋውላችሁ በተድቢር በሚባለው በአሁኑ አሰራር ማለት ነው። ስትገቡ ወይም ስራ ስትጀምሩ አሰሪያችሁ ሲወስዳችሁ እረፍት አላችሁ። በሳምንት አንድ ጊዜ እረፍት ይኖራችኋል። በማንኛውም ሰዓት እንግዲህ 24 ሰዓት አሁን እንዳለው ማሰራት አይችልም። መብታችሁ ተከብሮ ነው የምትሰሩት። በሳምንት እንዳልኳችሁ እረፍት አላችሁ። እንደዚሁም ደግሞ ደሞዛችሁ በትክክለኛው በየወሩ ይከፈላችኋል ማለት ነው። እንደዚሁም ደግሞ ምናልባት ችግር ካለ፣ ከሰዎቹ ጋር ካልተግባባችሁ፣ የስራ ጫና ሊኖር ይችላል፣ በባህሪ አለመጣጣም ብዙ ነገሮች ይኖራሉ። እንግዲህ እንደዚህ አይነት ነገሮች ካሉና ቤት መቀየርም ብትፈልጉ still option አለ ማለት ነው። ይህም በጣም ደስ የሚል ነገር ነው። ሌላው እኔም ያየሁት ምንድነው፣ ምናልባት ሰዎቹ ጋር full time ሲባል ያው እዛው እየኖራችሁ ነው። ምናልባት ሰዎቹ ጋር እዛው ሳትኖሩ በ part time ደረጃ መስራት የምትፈልጉ ካላችሁም እዚሁ ተድቢር ላይ አማራጭ አለ ማለት ነው። በ part time ሲባል ምናልባት ኢጃዛ ቤት ቁጭ ብላችሁ ሊሆን ይችላል፣ ወይም ደግሞ ቤት ተከራይታችሁ ወይም family ያለው ሰው ካለ ደግሞ ምናልባትም ከባላችሁ ጋር ወይም እነዚያን ነገሮች ካሉ በ part time መልክ መስራት ትችላላችሁ። ምናልባት እዛ ሰዎቹ ጋር መኖር ከደበራችሁ ወይም ደግሞ የማትኖሩበት ምክንያት ካላችሁ ደግሞ አማራጭ አለ ማለት ነው። ይህም አማራጩ ምንድነው? 8 ሰዓት ትሰራላችሁ። 8 ሰዓት ከሰራችሁ በኋላ ወደ ቤታችሁ ትመጣላችሁ። በተመሳሳይ ደግሞ በሳምንት አንድ ጊዜ ደግሞ እረፍት ይኖራችኋል ማለት ነው። ብዙ አይነት ኦፕሽኖች አሉ። እዛው full time እዛው ሰዎቹ ጋር ሆናችሁ እንዳልኳችሁ መብታችሁ ተከብሮ የሰዓት ገደብ ኖሮት ማለት ነው። የምትሰሩበት የሰዓት ገደብ አለው ኖሮት፣ ከዛ ውጭ ደግሞ ደሞዛችሁ በሰዓታችሁ ተከፍሎ እንደዚሁም ደግሞ በሳምንት እረፍት መውጣት ከፈለጋችሁ ደግሞ ያ ነገርም ተግባራዊ ይሆናል ማለት ነው። ይሄ ነው በጣም ደስ የሚለው ነገር። ውድ የቲምቲም ቤተሰቦች፣ እንግዲህ እንደምታውቁት ከዚህ በፊት በኤጀንሲዎች ያለውን ችግር በጣም ታውቁታላችሁ። በአሁኑ ሰዓት እንግዲህ የዩናይትድ አረብ ኤምሬት መንግስት በኤምሬትስ ከ200 በላይ የሆኑ ህጋዊ ፍቃድ የነበራቸውን ኤጀንሲዎችን ሙሉ ለሙሉ ዘግቷል ማለት ነው። ስለዚህም ውድ የቲምቲም ቤተሰቦች፣ ምናልባት በዚህ አጋጣሚ ስራ የምትፈልጉ በዩናይትድ አረብ ኤምሬት ካላችሁ በጣም በርካታ ሰዎች እንደሚፈልጉ ነው ሄጄ እንደተመለከትኩት። በጣም የስራ opportunity ያላቸው ይሄ ተድቢር የሚባለው እንግዲህ በተለያዩ ሞሎች ውስጥ በተለያዩ ቦታዎች በጣም ብዙ office ኦች ነው ያሉት። Check ማድረግ ትችላላችሁ። በአቡዳቢ፣ በዱባይ፣ በብዙ ቦታዎች እንግዲህ office አሉ። ምናልባት ስራ የፈታችሁ ልጆች ተድቢር ብትሄዱ የስራ አማራጭ ታገኛላችሁ ማለት ነው። ታውላችሁ። እኔ እንግዲህ ሄጄ ካየሁት interview ያደርጋሉ። ምናልባት ምግብ መስራት የሚችሉ፣ ልክ አሁን አሰሪዎች ሰራተኛ ሲፈልጉ ያው ታውቁታላችሁ። ምግብ የምትሰራ ወይ ልጅ የምትይዝ፣ እንደዚህ ዓመት ስራ ልምድ ያላት፣ ቋንቋ የምትችል፣ እንደዚህ basic የሆኑ interview ይኖራችኋል። እዛው ይጠይቋችኋል። ከልምዳችሁና ካላችሁ ችሎታ ተነስተው የደሞዝ መጠናችሁንም እዛው ያስተካክላሉ ማለት ነው። ልክ ጀማሪና ልምድ ያለው እኩል እንደማይከፈለው ሁላ እዚህ ተድቢርም ስትሄዱ interview ያደርጓችኋል። Based on that salary ያችሁም ደሞዛችሁም እንትን ይሆናል ማለት ነው። ከሰዎቹ ጋር deal ታደርጋላችሁ። ለምሳሌ እንበልና ደሞዛችሁ 1500 ድርሃም ነው ብለው ቢሏችሁ ማስጨመርም እዛው ከሰዎቹ ጋር መነጋገር ትችላላችሁ። ቀጥታ ከባለቤቶቹ ጋር ማለት ሳይሆን እዛው interview ከሚያደርጓችሁ ወይም ከተድቢር ሰራተኞች ጋር ወይም ከቀጣሪዎቹ ጋር ማለት ነው እዛው መነጋገር ትችላላችሁ ማለት ነው። አይ ደሞዙ ያንሰኛል እንደዚህ እንደዚህ ያለውን ነገር በግልጽ እዛው መነጋገር ትችላላችሁ ማለት ነው። ይሄ ነው ያለው ሁኔታ። ስለዚህም በዩናይትድ አረብ ኤምሬትስ እንግዲህ የግል ኤጀንሲዎች ካሁን በኋላ totally ተዘግተዋል ማለት ይቻላል። ትንሽ የቀሩ ቁጥሮች አሉ። እነዛም ደግሞ እስከ መጪው March ነው የሚሰሩት። ከዛ በኋላ ሙሉ ለሙሉ ከ March በኋላ ማንም መቅጠር ቢፈልግ እንግዲህ ቀጥታ ሄዶ ከተድቢር ብቻ ነው መቅጠር የሚችለው ማለት ነው፣ ወይም ሰራተኛ ማምጣት የሚችለው። ውድ የቲምቲም ቤተሰቦች፣ ይሄ ነው ያለው መረጃ። ይሄ በጣም ምርጥ አሰራር ነው። እንግዲህ ይሄ አሰራር ወደ ሳውዲም፣ ወደ ኩዌትም፣ ወደ ኦማንም፣ ወደ ባህሬንም፣ እንግዲህ ወደ ጆርዳንም፣ አጠቃላይ እንግዲህ ወደ ኳታር ሁሉም ጋር ይሄዳል ብዬ ተስፋ አደርጋለሁ። ይህ አሰራር በሌሎችም ሀገራት especially Middle East ላይ ተግባራዊ ቢሆን ቀጥታ የቤት ሰራተኞችን እንደዚህ ሞግዚቶችን መንግስት ራሱ ኃላፊነቱን ወስዶ እንደዚህ እየቀጠረ ከሆነ እንግዲህ ማንም መጥቶ አይጨማለቅም ማለት ነው። መብታችሁ ተከብሮ በፈለጋችሁበት off መውጣት ስትፈልጉ off ወጥታችሁ ደሞዛችሁ አይከለከልም። ይሄ ትልቅ እመርታ ነው። በጣም ጥሩ ነው። ምክንያቱም በርካታቾቻችን እንግዲህ የደላላ ሲሳይ ሆነዋል። በጣም ብዙ በደል፣ ብዙ ችግር ደርሶባቸዋል። የሚታየው ነው። መንግስትም የኢትዮጵያ መንግስትም ይህንን እንግዲህ ማቆም በማይችልበት ደረጃ እንግዲህ ያለውን የሰውን ፍልሰት የምታውቁት ነው። ስለዚህ ውድ የቲምቲም ቤተሰቦች፣ ይህ አዲሱ ህግ እንግዲህ በጣም ደስ የሚል ነው። ተግባራዊ ሲሆን ደግሞ የበለጠ የምናየው ይሆናል። ሌላው እንግዲህ ከኢትዮጵያ እንዴት ነው ወደዚህ የሚመጣው፣ በምን አይነት መልኩ ነው የሚለውን በኢትዮጵያ መንግስት ዙሪያ እንግዲህ እስካሁን ግልጽ የሆነ ማብራሪያ የወጣ የለም። በእርግጠኝነት ግን አዲስ መረጃዎች ይወጣሉ ብዬ ተስፋ አደርጋለሁ። ወይ በኤምባሲ ወይም ደግሞ በሰራተኛና ማህበራዊ ጉዳይ ኢትዮጵያ ይወጣል ብዬ ተስፋ አደርጋለሁ። ምክንያቱም ኢትዮጵያም እንግዲህ ቀጥታ ምናልባት በሰራተኛና ማህበራዊ ጉዳይ ከሆነ እዚህም ካለው ተድቢር ጋር ቀጥታ ከሆነ እህቶቻችንም ወይም ደግሞ በዚህ ስራ የሚመጣ ማንም ሰው ጉዳት አይደርስበትም ማለት ነው። ነገር ግን ከዛ ወደዚህ በምን በኤጀንሲ ወይስ በምን አይነት መልኩ ነው የሚመጣው የሚለው እስካሁን አንዳንድ clear ያልሆኑ ነገሮች አሉ። አዲስ መረጃ ግን ሲኖር እየመጣው ማድረሳችሁ ይሆናል። ነገር ግን በዩናይትድ አረብ ኤምሬትስ ከመጪው March ጀምሮ አሁንም እየሰሩ ነው። Normally ከመጪው March ጀምሮ ሙሉ ለሙሉ ኤጀንሲ ይቆማል። የዩናይትድ አረብ ኤምሬት መንግስት ራሱ ኃላፊነቱን ወስዶ እንግዲህ ማንም ሰራተኛ የቤት ሰራተኛ መቅጠር ሲፈልግ ሄዶ ከመንግስት ይወስዳል ማለት ነው። ደሞዝ መከልከል አይችልም።
Off መከልከል አይችልም። 2 ዓመት ኮንትራት ከሰራችሁ ደግሞ የሚገባችሁን ጥቅማ ጥቅም የቲኬትም የአገልግሎትም የመሳሰሉትን ይሰጣል ማለት ነው። እንደዚሁም የኢንሹራንስ ካርድ፣ አጠቃላይ እነዚህ በ company የሚደረጉትን ጥቅማ ጥቅሞች የሚያገኙት same እናንተም ያንን ጥቅማ ጥቅም ታገኛላችሁ ማለት ነው። ይህ በጣም እንግዲህ ደስ የሚል መረጃ ነው። ውድ የኢትዮ ቤተሰቦች፣ እንግዲህ ይህ መረጃ እንግዲህ ሌሎች ደግሞ እንዲደርስ like እያደረጋችሁ ትውጡ። ጥያቄ አስተያየት ካላችሁም comment ላይ አስቀምጡልኝ። ለሚገባቸው ሰዎችም share አድርጉላቸው። አመሰግናለሁ።